በነዋሪውና አመራሩ ትብብር እየተሰራ ያለው የኮሪደር ልማት ስራችን እየሰፋ መጥቶ ዛሬ የመገናኛ ሲኤምሲ መስመርን ለሕዝብ ክፍት አድርገናል አሉ ጠቅላይ ሚኒስትር አብይ አህመድ። ጠቅላይ ሚኒስትሩ የሰፋ ነገር ማየት የሰፋ ሀሳቤ እንድንይዝ ስለሚያደርገን ይህ ስራችን የሚቀጥል ነው ብለዋል። የኢትዮጵያና የሶማሊያ ውጭ ጉዳይ ሚኒስትሮች ተርኬ ላይ ተገናኝተው እንደሚመክሩ ይጠበቃል። በሁለቱ ሀገራት መካከል የተፈጠረውን አለመግባባት በድርድር ለመፍታት ጥረት እያደረገች የምትገኘው ተርኬ ተጨማሪ ውይይት ማዘጋጀቷን በውጭ ጉዳይ ሚኒስትሯ በኩል መግለጿን ሰምተናል። መንግስት ያደረገው የደሞዝ ማሻሻያ በግል ተቋማትና የልማት ድርጅቶች ላይ ተግባራዊ እንዲደረግ ኢሰመኮ ጠየቀ። የኢትዮጵያ ሰራተኞች ኮንፌዴሬሽን የአዲሱን የማክሮ ኢኮኖሚ ማሻሻያ ፖሊሲ መሰረት ያደረገው የመንግስት ሰራተኞች የደሞዝ ማሻሻያ በግል ተቋማትና የልማት ድርጅቶች ላይ ተግባራዊ እንዲደረግ መንግስት አቅጣጫ መስጠት አለበት ብሏል። ከመሬት አስተዳደር ጋር የተያያዙ ችግሮችን ይፈታል የተባለ ብሔራዊ መድረክ ሊመሰረት መሆኑ ተሰማ። ይህ የተገለጸው Land for Life ኢትዮጵያ የብሔራዊ የባለብዙ ባለድርሻ አካላት መድረክ ምስረታን አስመልክቶ ባካሄደው የምክክር መድረክ ላይ ነው። የሰዓቱ የአራዳ የሀገር ውስጥ የደቂቃ ስብስብ ርዕሰ ወሬዎች እነዚህ ነበሩ።